ኢትዮጵያ የተባበሩት መንግስታት የምግብ ስርዓት ጉባኤን እያሰናዳች ትገኛለች። በኢትዮጵያ የምግብ ስርዓት ፍኖተ ካርታም እንዲሁ በስራ ላይ ይገኛል። ይህ ፍኖተ ካርታ እንግዲህ በተመድ የተቀመጠውን ዘላቂ የልማት ግቦችን ከማሳካት አንጻር ምን አይነት አስተዋጽኦ ይኖረዋል፣ እንዲሁም ደግሞ ኢትዮጵያ ለዚህ ጉባኤ ምን አስመረጣት የሚሉ ጉዳዮችን ልናነሳ ነው የተከበራችሁ ተመልካቾቻችን። ለዚህም ደግሞ እንግዳ ጋብዘናል። እንግዳችን የኢትዮጵያ ስርዓተ ምግብ ሽግግር ዋና አስተባባሪ ናቸው። እንዲሁም ደግሞ የግብርና ሚኒስቴር ከፍተኛ አማካሪ የሆኑት ዶክተር ጌታቸው ድሪባ ናቸው። ከእሳቸው ጋር አጠር ያለ ቆይታ እናደርጋለን። ዶክተር አመሰግናለሁኝ።
አመሰግናለሁ። እኔም በጣም እድሉን ስለሰጣችሁን።
እሺ፣ እንግዲህ እንደሚታወቀው የተባበሩት መንግስታት ድርጅት የምግብ ጉባኤ ኢትዮጵያ እያሰናዳች ትገኛለች። ዛሬ ሁለተኛ ቀኑ ላይ ነው የምንገኘው። ይህንን ዓለም አቀፍ ጉባኤ ማሰናዳቷ በምግብ ዋስትና ሆነ በተመጣጠነ ምግብ ስርዓት እየሰራች ላለችው ስራ ምን አይነት ግብአት ይሆናታል ብለው ያስባሉ እርስዎ?
እንግዲህ የዚህ የስርዓተ ምግብ ሽግግር የ17ቱን የልማት ግቦች፣ ዘላቂ የልማት ግቦች ለማሳካት የተነደፈ ንድፍ ነው። ምንም እንኳን እነዚህ ዓለም አቀፋዊ ናቸው ቢባሉም ኢትዮጵያ ከመነሻ ጀምራ ይህ የስርዓተ ምግብ ሽግግር ማለት ከእርሻ እስከ ጉርሻ ያሉትን መላውን ኢኮኖሚ፣ መላውን ህብረተሰብ የሚያካትት አካሄድ ስንጀምር እኛ ኢትዮጵያኖች የእኛን ችግር እንፈታለን ብለን ከመነሻው ጀምረን commitment የተገባበት ነው። ያን ስንጀምር ቆም ብለን ያየናቸው ነገሮች ነበሩ። አንደኛ፣ ለምንድን ነው ኢትዮጵያ ዛሬ ራሷን ባገኘችበት ቦታ ላይ ያገኘነው? ለምንድን ነው ድህነት የበረከተው? ለምንድን ነው ብዙ ህዝብ የእርዳታ ተቀባይ የሆነው የሚለውን መሰረታዊ ራሳችን እንድንመረምር ያደረግንበት ሂደት ነው። ስለዚህ ከዛ የመነሻ ላይ ምንድናቸው ቁልፍ ችግሮቻችን ብለን ስንጀምር የ technically 18 ፈተናዎች ነው ያየነው። እነዛን ለመፍታት የፍኖተ ካርታ አዘጋጀን። ያ ፍኖተ ካርታ 24 የመፍትሄ ቁልፍ የሆኑ ጉዳዮችን ለይተን ያወጣንበት ነው። ስለዚህ ኢትዮጵያን የመሰለ ኢትዮጵያን ሊያሻግር የሚችል ጊዜው ጋር የሚሄድ ፕሮግራም ስላዘጋጀን ነው። ሁለተኛ ለየት የሚያደርገው እና ኢትዮጵያ ውስጥ ይመስለኛል ከኛ መጥቶ መማር የፈለጉት እንዴት ነው የተቀናጃችሁት የሚለው ነው። ቅንጅቱ አሁን ያለንበት 16 ሚኒስቴር መስሪያ ቤቶች ናቸው ተገናኝተው ይህንን የልማት ፈተናዎችን እንፍታ ብሎ አብሮ እየሰሩ ያሉት ከግብርና ሚኒስቴር እና ጤና ሚኒስቴር በጋራ የሚያስተባብሩት ሪጅኖችና እነዚህ 16 ሚኒስቴሮች ደግሞ ተገናኝተው ሲወያዩ ችግሩን መፍትሄ ላይ ሲነጋገሩ በክቡር ምክትል ጠቅላይ ሚኒስትር የሚመራ ነው። ይህ ኢትዮጵያዊ ለየት ያደረገው ጉዳይ ነው። ሶስተኛው እነዚህ የምንላቸው ነገሮች ህልም፣ ቅዠት አይደሉም። መሬት ላይ የሚታዩ ነገሮች ናቸው። ለምሳሌ በመስኖ እርሻ ብታይ፣ የስንዴ ምርትን ብታይ፣ ባለፉት 4-5 ዓመታት ኢትዮጵያ በከፍተኛ ደረጃ የስንዴ አስመጪ ነበረች። 1 ሚሊዮን ሜትሪክ ቶን ማለት 10 ሚሊዮን ኩንታል ነው የምናስገባ በአመት የነበረው። ለዚህም ደግሞ እስከ 1 ቢሊዮን ዶላር ለዚህ ወጪ ይወጣ ነበር። አሁን ባለፉት አጭር ጊዜ ውስጥ ይሄ ሁሉ ተቀይሮ ኢትዮጵያ ራሷን ችላ እያመረተች ነው። ይሄንን ነገር የስርዓተ ምግብ ሽግግሩን ስትቀበል ለሌላ ዓለም ሌላ ዓለም ስለሚሰራው ስለተባለ ሳይሆን ለኛ ለዜጎቼ፣ ለሀገሬ፣ ለሕዝቦቼ ይሄንን እድል ተጠቅሜ ዘላቂ መፍትሄ ላምጣ፣ ረሃብን ላስወግድ፣ ልመና ጸያፍ ነው፣ ለትውልድም ለሀገርም አላስፈላጊ ነው። ስለዚህ ይህንን ሁሉ አስቀራለሁ ብላ በምትጓዘው ጉዞ አይቶ ነው ኢትዮጵያ ውስጥ እናካሄድ ብሎ የመጡት።
በኢትዮጵያ የስርዓተ ምግብ ፍኖተ ካርታ እንዲሁ ተዘጋጅቶ ስራ ላይ ነው የሚገኘው እና ይህ ፍኖተ ካርታ ደግሞ የተመድን ዘላቂ የልማት ግቦችን ከማሳካት አንጻር ምን አይነት ጥቅም አለው?
ይህንን በተባበረ ክንድ በተቀናጀ መንገድ ይዘን እንድንሄድ አግዞናል። በመንግስትና በግል ዘርፉ መካከል ከፍተኛ ቅንጅት፣ የስራ ትስስር፣ የስራ ኃላፊነት ድርሻ ክፍፍል እንዲኖር ማድረግ ነው እና እነዚህን ነገሮች ይዘን ነው እንግዲህ የስርዓተ ምግብ ሽግግሩ ከልብ መላውን ኢትዮጵያኖች መላውን የመንግስት አውታር አሰልፎ ለዚህ ትውልድ በዚህን ጊዜ ለውጥ ማምጣት አለብን፣ ሽግግሩ አሁን መምጣት አለበት ብሎ እየተሰራ ያለው።
እንደ ሰቆጣ Declaration ያሉ initiative ኦች መቀንጨርን ከመከላከል አንጻርስ ያላቸው ሚና?
Nutrition ችግሮች የአስተሳሰብ ችግር ነው፣ የምግብ አቅርቦት ችግር ነው፣ የእውቀት ችግር ነው፣ የባህል ችግር ነው፣ የምትኖሪበት አካባቢ የውሃ ንጽህና ችግር ነው። እነዚህን ሁሉ በተቀናጀ መንገድ ካልፈታን ዝም ብለን ብንጮህ አይሆንም። የስርዓተ ምግብ ሽግግሩ ሰቆጣ ማለት ሰው ማዕከል አድርጎ ነው የሚሰራውና እነዚህ ነባር የሆኑ እንደነ ሰቆጣ ሌሎችም ከነዚህ ጋር የሚቀናጁ በርካታ ፕሮግራሞች እዚህ ውስጥ ገብቶ ነው የሚሰሩትና ሰውኛ ሰውን ማድረግ፣ ረሃብን ማጥፋት፣ እርዛትን ማጥፋት፣ የማህበራዊ ወለሎችን እንዲስተካከሉ ማድረግ ግድ ይላል።
እንደው በሌማት ትሩፋት ብዙ የተጀመሩ ስራዎች አሉ። እነዚህ ጅምር ስራዎች ደግሞ ይህንን ችግር ከመሰረቱ ለመፍታት ያላቸው ሚና ምንድን ነው?
አዎ፣ እንግዲህ ምግብ በተለያየ አይነት መልኩ ይቀረጻል። የካርቦሃይድሬት ፍላጎቱ አለ። በ nutrient የበለጸገ ምግብ የማቅረብ ነው እና ከከብት የሚገኘው ምግብ በ nutrient የበለጸገ አቅርቦት አለው። ለዚህ ነው የሌማት ትሩፋት በኢትዮጵያ የስርዓተ ምግብ ሽግግር ውስጥ ከፍተኛ ሚና እና ከፍተኛ ድርሻ ያለው ነው። ሰቆጣ ማለት ከ2 ዓመት በታች ያሉት ልጆች ህጻናት ላይ የመቀንጨር የ nutrition አለመስተካከል እንዳይኖር እገዛ የሚያደርገው እና በየአካባቢው መንደሮች ተፈጥረዋል። የከብት እርባታ፣ የላም፣ የዶሮ፣ የንብ መንደሮች ሁሉ ተፈጥሮ በከፍተኛ ደረጃ እየተሰራ ነው። ይህ ለህብረተሰቡ ተደራሽ እንዲሆን እየተደረገ ነው እና ቁልፍ ሚና ነው የሚጫወቱት።
ዶክተር ጌታቸው ድሪባ የኢትዮጵያ ስርዓተ ምግብ ሽግግር ዋና አስተባባሪ እንዲሁም ደግሞ የግብርና ሚኒስቴር ከፍተኛ አማካሪ ስለሰጡኝ ጊዜ እጅግ አድርጌ ከልብ አመሰግናለሁ።
እኔም ስለሰጣችሁን ጊዜ በጣም አመሰግናችኋለሁ።